ካልጠበቃችሁ ሰው በምንም ተአምር ሰጣለሁ ወይም ይሰጡኛል ብላችሁ ያላሰባችሁትን ስጦታ፣ ያላሰባችሁት ሀዲያ ሲመጣላችሁ ምን ይሰማችኋል እናንተ? እስኪ ከእናንተ ከተመልካቾች ንገሩኝ እላለሁኝ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ረመዳንስ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ ያው ደስ ብሎኛል። እኔ እንጃ እንደ ዛሬው ተደስቼ አላውቅም። ካልጠበቅኩት ሰው ስጦታ ስለመጣልኝ ማለት ነው። እና በጣም ደስ ይላል። እንግዲህ ደግሞ ስጦታው ምን እንደሆነ ታውቃላችሁ? እስኪ ገምቱ ምን እንደሆነ ማለት ነው። በነገራችን ላይ እኔ ስጦታ ያው እንዴ ጥቃቅን ነገሮች፣ ትናንሽ ነገሮች እሰጣለሁ፣ ግን ያሁኑ በጣም ለየት ያለና ከበድ ያለ ነው። እንጃ በጣም ደስ ብሎኛል። አብዛኛውን ያስደሰተኝ ነገር ምንድን መሰላችሁ? ካልጠበቅኩት ሰው እኔ በፍጹም እኔ ስጦታ ትሰጠኛለች ብዬ ካልጠበቅኳት ሴት ስለሆነ በጣም ነው ደስ ያለኝ። እና እንዴት ናችሁ? ደህና ናችሁ ወይ? ረመዳንስ እንዴት እያደረጋችሁ ነው? የመዳም እቃ ጋር እንዴት ነው? አብሽሮ አይዟችሁ። እንግዲህ 30 ቀን ወይም 29 ቀን ማለት 3 ቀን ናት። 11 ወር ልክ ሳናስበው ዱብ እንደሚለው ይችም 30 ቀን ሳናውቃት ነው እና የምትደርሰው። እስከ 5 ቀን እስከ 4 ቀን ሊያደክም ይችላል። ከዛ በኋላ ያለው ግን ቀላል ነው። አብሽሮ አይዟችሁ፣ ጠንክሩ። የመዳም ቅመሞች እንግዲህ በያላችሁበት አላህ ይገድፋችሁ እና ስጦታው ያው እኔ እንጃ እንግዲህ ምን እንደምላችሁ አላውቅም። በጣም ነው እንትን ያለው ያኔ እኔ ሀታ ምን እንደምልሽ አላውቅም ነው ያልኩት። ሴትየቱን እራሱ ማለት ነው የሰጠችኝ እሷ አይደለችም የሰጠችኝ፣ በሰው ነው ያስተላለፈው። ስጡልኝ ብላ ከዛ ከፉላን ይሄ መጥቶልሽ ስትለኝ እኔ እንጃ እምለው ነው የጠፋኝ። እና በጣም እንግዲህ እሷንም አመስግኑልኝ። በወጣ ይተካ ነው የሚባለው። እንግዲህ ለራሷና ለሌላ ሰው ስትገዛ አንቺንም አስታውሳ ገዝታ ነው እና ይሄን ይመስላል ስትለኝ በጣም ነው አዲስ ሆነብኝ ለኔ። በነገራችን ላይ በውሃ አጋጣሚ ለኔ ዘንድሮ በጣም ብዙ ነገር አዳዲስ ነገር እየሆነብኝ ነው። ረመዳንም ብቻ ሳይሆን ከረመዳንም ቀደም ብሎ ለየት ያለ ስጦታ ደርሶኛል። እና ውዶችዬ ያው አቁሜው ነበር ካሜራውን፣ ሰውዬ በር ሲወጣና ሲገባ እንትን እያለ እንዲሁም አሁንም ጀዋሉ ይሰማል የሚጻጻፈው ሪሳላ ማለት ነው። እና ውዶችዬ በቃ ያኔ ካላሰባችሁት ሰው ስጦታ ሲመጣላችሁ በተለይ በተለይ ውድ ስጦታ በጣም ውድ የተወደደ ከምንም በዓለም ላይ በዚች ምድር ከሱ ውጭ ውድ እቃ የለም። እንደዚህ አይነት እቃ ሲመጣላችሁ ምንድን ነው የሚሰማችሁ? ጫጫታ ይሰማችኋል? እና እኔ በጣም ደስ ብሎኛል። እንግዲህ የሰው ደስታ የሚያስደስተው like፣ share እያደረጋችሁ አበረታቱኝ። በዚህ አጋጣሚ ያው ሁላችሁም በርቺ፣ አይዞሽ፣ ጠንክሪ ያላችሁ comment ለምትሰጡኝ ከልብ አመሰግናለሁ።
ያው እንግዲህ እንደምታውቁት የሰው ቤት ነገር ስለሆነ ሲወጡ አንዱ ሲወጣ አንዱ ሲገባ እንደምትሰሙት በሩ ነው። እና ምን ልላችሁ ነበር? ወሬን አስጠፋኝ አቦ ይሄ ሰው። እና በጣም ደስ ይላል። ለምታበረታቱኝ፣ ለምታጠነካክሩኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይር። Sub አርጉኝ ሳላችሁ በገዛ ፈቃዳችሁ subscribe እያደረጋችሁ ቻናሌን ለምታሳድጉልኝ አሁንም ከልብ አመሰግናለሁ። ጀዛኩም አላህ ኸይር። እንግዲህ እህቶችም የእስልምና ተከታዮች ጾሙን እንግዲህ አላህ ይገድፋችሁ ኢንሻአላህ በሰላም ጾመን በሰላም ከኢዳችንም እንደርሳለን ያድርገን። እኛን እያስቀመጠ ዘመኑን ከአመት አመት እያዛወረ ወራቱን እኛን እያስቀመጠ የአመት የአመት ሰው ይበለን። አብሽሩ። እንግዲህ ስጦታዬ ለእኔ አዲስ የሆነብኝ ነገር በምንም ተአምር አንድ ሰው እንግዲህ እኔ እንግዲህ ካላህ ቃል በላይ ምንም ስጦታ፣ ከባድ ስጦታ፣ ትልቅ ስጦታ የለም። እንደገና ደግሞ እኔ ስጦታ የተሰጠሁት የሴትዬ እህት ናት። እረፍት ቤት ሂጄ ነበርና ከቤቴ ስመጣ ተጠቅሎ ያው እንትኑ ላይ ፍሬዘሩ ላይ ከተላጃ ፍሪዙ ላይ ያው ከፍሪጁ ላይ ከዛ ምንድን ነው ይሄ ያኔ አዲስ ነው ምናምን እያልኩኝ ከዛ እንደገና ዛሬ ሴትዬ እንዲያው ረስቼው ነው አውፉ በይኝ እና እህቴ ናት የላከችልሽ ይህንን ቁርአን ብላ ስትሰጠኝ አላመንኩም ማለት ነው። እና ከዚህ ወዲያ ምን አይነት ስጦታ ይመጣል? እኔ እንጃ። እኔ በጣም ነው ደስ ያለኝ ከመጠን ከምነግራችሁ በላይ በጣም ነው ደስ ያለኝ። በተለይ በተለይ ይመጣል ብዬ አልጠበቅኩት ሰው እና በጣም ደስ ይላል። እንግዲህ እና እኔ እንጃ በጣም ነው ደስ ያለኝ። በቃ ወላሂ ማድሪ ምን እንደምልሽ ወላሂ ምን እንደምላት አላቅም። ሴትየዋ 2 ቀን ነው ያየኋት እንጂ እኔ 2 ቀን ከእህቷ ቤት መጣ 2 ቀን ነው የተገናኘ ነው። አታቀኝ አላቃት። ግን ስጦታ ይሄን ቁርአን ያላህን ቃል ያላህን ንግግር ገዝታ መላክ ማለት በጣም ትልቅ ስጦታ ነው። ከመጠን በላይ ከምንም በዓለም ላይ ሁሉም ስጦታ ብሰጥ እንደዚህ የሚሆንብኝ የለም። ምክንያቱም አንደኛ ያለ ቃል ነው በውስጡ ያለው፣ እንደ አይዲ ነገር አይደለም። እና በጣም ደስ ብሎኛል ውዶችዬ። እንግዲህ ደስታዬን ተካፈሉልኝ ብዬ ነው የነገርኳችሁ። እኔም በጣም ደስ ብሎኛል። እንግዲህ እሷንም እኔም የምጠቀምበት አድርጎ እኔ ከተጠቀምኩበት ዙሮ አጅሩ ለእሷም ለሁላችንም ስለሆነ አላህ ጀዛዋን ይክፈላት። ለእናንተም ዱአ አድርጉላት፣ ህይወቷ በሙሉ እንዲያምርላት ዱአ እንድታደርጉላት ፈልጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። ቻው ጓደኞቼ።